በዚህ ቪዲዮ ለማሳየት የምሞክረው Microsoft Excel ተጠቅመን ድምርን በምንሰራ ሰዓት የሚያጋጥሙን ተግዳሮቶች ለማየት እንሞክራለን። እነዛ ተግዳሮቶች ደግሞ በምን ያህል ደረጃ ስራችንን አስቸጋሪ እንደሚያደርጉ እንመለከታለን። በቀጣይ በክፍል 2 ቪዲዮ ደግሞ እነዚህን ተግዳሮቶች በምን አይነት መንገድ ሌሎች ቀመሮችን ተጠቅመን መፍታት እንችላለን የሚለውን እንመለከታለን። ከዛ በፊት ግን like፣ share፣ comment፣ subscribe በማድረግ የቻናል አባል በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ Microsoft Excel ላይ ብዙ ጊዜ ለምሳሌ ይህን ብንመለከት የክፍል ደረጃዎች ተቀምጠዋል፣ የተመዘገቡ ተማሪዎች ቁጥር ተቀምጠዋል። ይህን እንግዲህ እንዳጠቃላይ ድምሩን ለመስራት ብዙ አይነት መንገዶች ይኖራሉ። የመጀመሪያው ፎርሙላ እንሄድና formula ን click እናደርግና እዚህ ጋር sum የሚል አለ። እንደምታዩት sum ን click ማድረግ ይቻላል። Sum ን click ስናደርግ በቀላሉ ድምር ማግኘት ችለናል። ወይም ይሄ ካልሆነ ደግሞ ይሄኛው መንገድ የማይሆን ከሆነ እኩል ይሆናልና sum ብዬ ጽፋለሁ። ከዛ ቅንፍ እንከፍትና ይህን select ማድረግ ነው ሙሉ ለሙሉ የምንደምረውን። ከዛ ቅንፉን እንዘጋለን። Enter key መንካት ነው። ይህም አንደኛው አማራጭ ነው። ሌላኛው ደግሞ ብዙ ጊዜ ለአንዳንድ condition ኦች እንጠቀመዋለን። እያንዳንዱን እየነካን plus desktop ኣችን ላይ plus sign ን እየነካን እያንዳንዱን በተናጠል የምንደምርበት ሂደት አለ። እንግዲህ ብዙ አይነት አማራጮች አሉ። እንደ ሁኔታው ባፈጠነን መልክ እንጠቀማቸዋለን ማለት ነው። ምሳሌ ይህን ስትነኩት እያንዳንዱን click እያደረግኩ የመደመር ምልክት desktop ላይ እየነካው ከዛ enter እላለሁ። ያው በሁሉም ተመሳሳይ መልክ ነው የሚመጣው። ነገር ግን ይሄ ሳይሆን መሰረታዊው ነገር የምጠይቃቸው ጥያቄዎች ይኖራሉ። አንደኛ ክፍል ብቻ የተመዘገቡ፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል የተመዘገቡ ሊሆን ይችላል ጥያቄው። ይሄን ለመፍታት በጣም ከባድ የሚሆንበት ሁኔታ ይፈጠራል። በአጠቃላይ ግን እንደ አጠቃላይ challenge ኦች ብለን የምናነሳቸው እነዚህ ናቸው። አንደኛው text በሚሆን ሰዓት፣ text ወይንም ቁጥር በማይሆን ሰዓት error ያመጣብናል ድምራችንን። Negative ዋጋዎችን ስንደምር ከ positive ጋር፣ ይሄም ሌላው አንድ challenge ነው። ሌላው ደግሞ የተለዩ condition ኦችን ፈጥረን ለምሳሌ ቅድም እንዳየሁት አንደኛ ክፍል ብቻ፣ ሁለተኛ ክፍል ብቻ ተብሎ ብንጠየቅ፣ በተወሰኑ መስፈርቶች ብንጠየቅ ይሄም መደመር ላይ ሌላው challenge ይሆናል። ማጠጋጋት፣ ነጥብ ያላቸውን ቁጥሮች፣ እነዚህ decimal ቁጥሮችን በምንደምር ሰዓት ያልታሰበ ውጤት፣ ባለማጠጋጋታችን ምክንያት ያልታሰበ ውጤት ይመጣል። ይህም ሌላው አንዱ challenge ነው። የተለያየ SI unit ወይም የተለያየ መለኪያ ያላቸውን ስንደምር ለምሳሌ ሴንቲሜትርን ከኪሎ ሜትር ጋር ሊሆን ይችላል። ሴንቲሜትር እንዲህ ሲሆን ድምሩ ይረበሽብናል። ወይ ሙሉን ወደ ሴንቲሜትር ወይ ሙሉን ወደ ኪሎ ሜትር መቀየር የምንገደድበት ሁኔታ ይኖራል ማለት ነው። ለምሳሌ ይህ ሁለተኛውም በዚህ በአሁን በቀረበው challenge መሰረት ስንመለከተው አሁን ይሄን ሙሉውን መደመር አንችልም። ሙሉውን መደመር አንችልም፣ ምክንያቱም item ኦቹ የተለያየ ናቸው፣ ባህሪያቸውም የተለያየ ነው። ስለዚህ በምንጠየቀው አግባብ መልሱን ማስቀመጥ ይኖርብናል። Blackboard የሚለውን ወይም desktop computer ወይም combined desk ለቅሞ ማውጣት ያስፈልግ ይሆናል። ለምሳሌ desktop ኮምፒውተርን ዝም ብሎ ቀጥታ ለማውጣት ትንሽ ቁጥር ስለሆነ ለምሳሌ ይሄ ሲደመር ይሄ desktop ኮምፒውተሮች ባሉበት ቦታ ሄጄ መደመር እችላለሁ። ይሄን ማስቀመጥ እችላለሁ። ነገር ግን challenge የሚሆነው ይሄ ለምሳሌ day 9 የሚለው ላይ ሄጄ delete ባደርግ ድምሩ የ reference ችግር ይላል። የሆነ ከመሀል ላይ delete ሳደርግ እንደዚህ አይነት error ያመጣል። ስለዚህ እነዚህን error ኦች እንዴት ማስቀረት እንችላለን፣ በቀላሉ እንዴት ነገሮችን ማስተካከል እንችላለን የሚለውን በቀጣይ ቪዲዮ ለማየት እንሞክራለን። እስከዛው መልካም ጊዜ፣